ومن أحسن قولا ممن دعا إلى الله ممن دعا إلى الله وعمل صالحا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድ የተከበራችሁ YouTube channel ተከታታዮች አህለን ወሰህለን ብያለሁ። ሁላችሁም ሰላም ብያለሁ። ያላ ሰላም እዝነት በእናንተ ላይ ይሁን ማለት ነው። እና ኢንሻአላህ ዛሬ እንደ ራሴ እንደ ግል ብዬ የምናገረውን ነገር ታዳምጡኛላችሁ ማለት ነው። በተለይ በተለይ ለባለ ትዳሮች፣ ትዳር ላይ ሆናችሁ እና በትዳር እየኖራችሁ እያላችሁ እባካችሁ ምንድን ነው ያኔ ነውርን በቤት መነጋገር እያለ፣ የቤት ችግርን መፍታት እያለ፣ ሁሉን ነገር በቤት መናገር እያለ እንዴት ነው ትዳር አደባባይ አውጥቶ መነጋገር፣ የሰሩትን ስራ ይሄን አድርጎኝ ይሄን አድርጎኝ መባባሉ እንዴት ነው? ይሄ ነገር እንዴት ነው ግን በእኛ ላይ ያለው? አብዛኛው ይሄ ነገር እየተካሄደ ያለው በነገራችን ላይ በእኛ በኢትዮጵያ ላይ ነው። የኢትዮጵያ ሚዲያ እና የውጭ ሀገር ዜጋ ሚዲያ ብታይ በጣም ነው ሁሉም ይለያያል ማለት ነው። እና የእኛ ሀገር ሚዲያ በጣም ያስጠላል። እና ለምንድን ነው ግን እንደዚህ እየሆነ ያለው? እስኪ ይህን ጥያቄ እንድትመልሱልኝ እፈልጋለሁ ማለት ነው። እንደገና ደግሞ ማሻአላህ አይመን ጥሩ ስራ የሚሰራ ሰው ነው። ከአሁን በፊት በጣም በብዙ ስራዎች እየሰራ የምናውቀው ወንድማችን ነው። እና ጥሩ ስራ እየሰራ ካለ እንደዚህ የሆነ ነገር በመጣበት ሰዓት ያንን ነገር እያባባስን ከምንሄድ አንድ ሰውን መክሮ በውስጥ ተነጋግሮ በውስጥ እንዲጨርሱ ማድረግ ይቀላል ወይንስ ልክ እንደዚህ share እያደረጉ የእሱን ቪዲዮ እያሰራጩ እንደሱ ነገሮችን እያካረሩ ሰውን ማበላሸት ይሻላል? እስኪ ይህንን በ comment እንድታስቀምጡልኝ እፈልጋለሁ። እንደገና ደግሞ ልጅቱ ያው አላቃጠልኩም እያለች ልብሱን አሳይታለች ማለት ነው። ለማንኛውም እስኪ ቪዲዮ ነው እና እናንተ ትፈርዳላችሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለኩም ነበረ። እኔ ወርጄ መልስ መመለስ አልፈለኩም ነበር፣ ግን በጣም በዛ፣ በጣም በዛ። አልሙህም ይሄውና እቃው የምታዩት ማለት ነው። ይሄውና ይሄ የምታዩት ሻንጣ እንዳለ እንደገና ቻኔ አሁን እንትን ማለት ስለማልችል ነው። እዚህ ውስጥ አንድ ሻንጣ አለ። ይሄውና እንዳለ የምታዩት እቃው እንዳለ አለ። ይሄው የስቱዲዮች እቃ ያለው እዚህ ጋር አለ። እዚህ ውስጥ እንዳለ በካርቶን አለ። እዚህ ጋር እንደምታዩት አለ። ይሄው እንዳለ እቃዎቹ አሉ። ሁሉ ነገር አለ። ብቻ እንዳለ እዚህ ውስጥ ያለው ሻንጣ ይሄ እንዳለ ተደርድሮ የምታዩት ሻንጣ የሱ ነው። እኔ ምንም ነገር አላደረኩኝም። ይህንንም ልሰራ የቻልኩት ያው በጣም ከአቅሜ በላይ ስለሆነ ነው። ብዙ ሰዎች እየደወላችሁ የእውነት አቃጥለሽዋለሁ፣ የእውነት አድርገሽዋለሁ። እኔ እንደዛ አይነት ማደርግ ስብዕና ያለኝ ልጅ አይደለሁኝም እና ይኸው ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለኩም ነበረ። እኔ ወርጄ መልስ መመለስ አልፈለኩም ነበር፣ ግን በጣም በዛ፣ በጣም በዛ። አልሙህም ይሄውና እቃው የምታዩት ማለት ነው። ይሄውና ይሄ የምታዩት ሻንጣ እንዳለ እንደገና ቻኔ አሁን እንትን ማለት ስለማልችል ነው። እዚህ ውስጥ አንድ ሻንጣ አለ። ይሄውና እንዳለ የምታዩት እቃው እንዳለ አለ። ይሄው የስቱዲዮች እቃ ያለው እዚህ ጋር አለ። እዚህ ውስጥ እንዳለ በካርቶን አለ። እዚህ ጋር እንደምታዩት አለ። ይሄው እንዳለ እቃዎቹ አሉ። ሁሉ ነገር አለ። ብቻ እንዳለ እዚህ ውስጥ ያለው ሻንጣ ይሄ እንዳለ ተደርድሮ የምታዩት ሻንጣ የሱ ነው። እኔ ምንም ነገር አላደረኩኝም። ይህንንም ልሰራ የቻልኩት ያው በጣም ከአቅሜ በላይ ስለሆነ ነው። ብዙ ሰዎች እየደወላችሁ የእውነት አቃጥለሽዋለሁ፣ የእውነት አድርገሽዋለሁ። እኔ እንደዛ አይነት ማደርግ ስብዕና ያለኝ ልጅ አይደለሁኝም እና ይኸው ነው።
ልቤ ይሰበራል እና በዚህ ሰበቦች ነበር የምንለያየው። እና እስር ቤት ላይ ሆነን ተነጋገርን። በቃ okay እስኪ ነገሮች ጥሩ ከሆኑ ምናምን ምናምን ብዬ አሰብኩኝ። በኋላ ላይ ግን ሳይ በፍጹም ያው ልንስማማ አልቻልንም። ከዛ ምን እንዳደረገች ታውቂያለሽ? ዜድዬ፣ ዜድ እዚህ ላይ አለች። ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብሴ ቢቀደድ ቢጠፋ ወደ 6 ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ ግን የጎዳኝ እዛ የትምህርት document ያለ የሚገርምሽ ነገር መዓት ጌጣጌጦች ያለ ሰዓቶቼና ይሄን ነገር ስታረግ በጣም አዘንኩ። የእውነት በቃ ሰው ልጅ ለካ እዚህ ድረስ ክፋት አለው፣ እዚህ ላይ ሸራለው። ምን ያደርጋል? 6 ልብስ እኮ ቢያንስ 6 ሻንጣ እዚህ 200,000 ብር ነው፣ ልገዛው እችላለሁ። ችግር የለውም፣ ችግር የለውም። ሰውም ከዛ በላይ እንትን ይላልና በዚህ አጋጣሚ እውነት ሰው ጋር አምናችሁ እቃችሁን እንዳታስቀምጡ። በቃ የምለምናችሁ ነገር ሰው ጋር አምናችሁ በተለይ ስደት ላይ ወላሂ ጓደኛዬ ምናምን ብላችሁ እቃችሁን አታስቀምጡ፣ ብራችሁን ንብረታችሁን አታስቀምጡ። እንዳለን ያወደመችው። አሁን አህመድ ወሎ ሊመጣ ነበር ሰሞኑን እና
ጃም ስትሰጥም የተለያየ ነገርም ስትል የነበረው እኮ እሷ ነች። ያው እንዳልከው
ታዲያ ለኔ የምታዝን ከሆነ ለኔ ትክክለኛ ሀሳቢ ከሆነች ንብረቶችን፣ ትምህርት document ኦችን፣ የልጅነት ፎቶዎች፣ document ኦች ምናምን ማአት ነገር እኮ ነው አምኜ ነው ያስቀመጥኩት እሷ ጋር።
ረድታኛለች ብለህ እንዳልከው ያኔ
ሌላ ወንዶች ነበሩ ግን እሷ ጋር አምኜ ነበር ያስቀመጥኩት፣ ያው መጥፎ ነገር አታደርግም ብዬ ማለት ነው። እና በጣም ነው ያዘንኩት። እኔ ያው እኔ ትቼው አሁን ልሄድ ነው። ቢመጣም አሮጌ ልብስ ነው ችግር የለውም። እና ከእስሩ በላይ በጣም ልቤን ሰበረው ብታይ በቃ ሳርዬ ይሄ ነው በጣም ከፋኝ የእውነት ለምን እንደዚህ ማድረግ እንደፈለገች ባይገባኝ።
አንተ ደህና ሁን። ይሄ ብጣሽ ነገር ይገዛል፣
እውነት ነው።
ችግር የለውም። Document ህንም ከነበረው ከበፊቱ ማውጣት ትችላለህ። ችግር የለም። ብቻ እድሜና ጤና አንተ ይስጥ። ዋናው ሰላም መሆን ነው።
አሜን።
አንተስ ብትቀር ኖሮ
አዎ እኔ ብሞት ኖሮስ ብቀር ኖሮስ።
እና አንተስ
አሁን እንግዲህ ይታያችሁ ጀርመን ያለው ሰውዬ ሚስቴ ከሌላ ወንድ ጋር ምንም ግንኙነት ሳታደርግ ማለት ነው ጠርጥሮ ነው የገደለው። ጠርጥሮ እንደዚህ እቃውን አውጥታ ደግሞ ብታቃጥል ምን ሊያደርጋት ይችላል? ግን እኔ ለአላህ ነው የሰጠሁት።
ያው
ሳሪሞች ምንም አላደርጋትም፣ ለአላህ ሰጥቻ ፈጣሪ ይክፈላት። ለእውነት እኔ ፈጣሪ ይክፈላት ነው የምለው። እና ሴት ልጅ እውነት ስደት ላይ ሆናችሁ ወንድ ላይ ሰው ላይ እንደዚህ የምትቀልዱ ሰዎች፣ የሰው ንብረት የምታጠፉ ሰዎች፣ የሰው ሞራል የምትነኩ ሰዎች በእውነት ፈጣሪ እናንተን አይታረቅም። የእውነት ነው የምላችሁ። ምክንያቱም ሰው አፉ አይልም። እኔ አሁን ለምሳሌ ሀናንን መቼም አፉ አልላትም፣ ለአላህ ሰጥቻለሁ። መንገድ ላይ ባገኛት ለምን እቃዬን እንደዚህ ያደረግሽ ብዬ እንኳን አልናገራትም። ገብቶሻል? ለአላህ ነው የምሰጠው። እኔና እሷ እህትና ወንድም መሆን እንችላለን። በዛ ላይ ደግሞ ወንድ ልጅ ከሴት ልጅ ምን ይፈልጋል መሰለሽ? አንቺንም ጠይቅሻለሁ። ይሄን ወንድ ልጅ ከሴት ምን ይፈልጋል? ክብር ይፈልጋል። ምን ጊዜም ወንድ ልጅ ከሴት ልጅ ከአልጫ ወጥና ከቀይ ወጥ ይልቅ ክብርን ይፈልጋል። አንድ ሴት ካላከበረችው አንድን ወንድ አብሯት አይኖርም። ተሳሳትኩ? ሴቶች እዚህ ጋር ካላችሁ
ትክክል። በጣም በጣም እየነገርኩ በተለይ የኢትዮጵያ ወንድ በተለይ የኢትዮጵያ ወንድ ክብርን ይፈልጋል።
ካላከበረችው።
በተለይ የኢትዮጵያ ወንድ እሱ ሊጠጣ ይችላል፣ እሱ ሊቅም ይችላል፣ እሱ ሊያጨስ ይችላል፣ እሱ ዱር
ሳሪ ድምፅሽ ጠፍቷል። እኔም ደስ ብሎኛል።
ድምፅ የጠፋ
ሉሊ አመሰግናለሁ በጣም።
አሁንስ?
አሁን ይሰማል።
እሱ ሊቅም ይችላል፣ እሱ ሊጠጣ ይችላል፣ እሱ ሊያጨስ ይችላል። ነገር ግን ሚስት የሚያረጋት ሰው ወይም ሚስት የሚያረጋት ሴት የተመረጠች ክብር ያላትን ብቻና ብቻ ነው። በተአምር የአበሻ ወንድ በተአምር በተአምር ከክብሩ አይደራደርም።
እውነት ነው። ትክክል።
በክብሩ እዚህ ሀገር በጣም ብዙዎች ስራ አጥተው ይቸገራሉ፣ ግን ክብራቸውን አሳልፈው አይሰጡም ብዙ ወንዶች።
እውነት ነው። እኔ አመሰግናለሁ።
እና እውነትህን ነው፣ ክብር ይበልጣል ከምንም በላይ።
የሚያሳዝነው ነገር ከዛም አልፋ ተርፋ እናቴን ደውላ ሰደበቻት። ምን ብላ እናቴን እንደሰደበች ታውቂያለሽ? ደውላ ደወለች። እናቴ ታውቃታለች እና ደውላ ቆሻሻ ልጆት አለች።
ሰው እንዴት ለእናት ደውሎ ቆሻሻ ልጆት ይላል? ምንም እኮ እናቴ ነች እኮ የኔ እናት ናት። እኔ ላጥፋ ምን ላድርግ? እናት ትሰድባለች እንዴ? ለእናት ደውሎ እንደዚህ ይባላል እንዴ? አይ ልጄ ተረጋጊ። ወላሂ እንዳለ ድምጿን ቀርተነዋል። የሚገርምሽ ድምጿን እንዳለ ያለችውን እንዳለ ቪዲዮዎቿ እንዳለ ቀርጬ አስቀምጬዋለሁ። ግን እኔ እሷ እንደዚህ ያደረግሽ ብዬ እዚህ ሚዲያ ላይ መጥቼ ያን ቪዲዮ ልኬያለሁ። አሉ የተወሰኑ ልጆች አሉ እዚህ እየሰሙ ነው። ለእነሱ ልኬ አሰምቻለሁ። እና ልክ እዚህ ቪዲዮ ላይ ለቅቄ እንዲህ አድርጋኛለች ብዬ አይደለም፣ ግን ለፈጣሪ ግን ሰጥቻለሁ። እሱ አላህ የሰውን ንብረት ያጠፋ ሰው የሰው ንብረት ያወደመ ሰው አላህ ነው የሚበቀለው፣ ሌላ ነገር አይደለም። እሷ ምርጥ ሴት ብትሆን እኔ እንኳን በዳይ ብሆን ከምታደርገው መልካም ነገር ተጸጽቼ ከእሷ ጋር መልካም ነገር ላደርግ እችላለሁ።
አዎ፣ አይ በመጥፎ ነገር እንትን አትበል። ሰው ልትመልስ የምትችለው በመልካም ነገር ነው።
ሀናን ጣሪቅ ነች ወይ? አላና ኧረ ሀናን ጣሪቅ አይደለችም። ሀናን የኔ እጮኛ ነበር። እና ሰው እውነት ነው የምላችሁ፣ ስደት ላይ ያላችሁ ሰዎች የእውነት አደራችሁን እቃችሁን በቃ የሆነ ሰው በጣም በቃ ካልሆነ በስተቀር ተጠንቅቃችሁ አስቀምጡ። የእውነት እኔ ሙሉ ንብረቴ ነው የተወደመው። ሙሉ ንብረት፣ ሙሉ ንብረቴ።
ደህና ነኝ ማሬ።
ገና እንደ አዲስ ነው እንግዲህ ልብስ ልገዛ ነው። እኔ ወላሂ ያን ልብስ አምኜ ያን ምናምን ነበር ወደዚህ የመጣሁት እና ንብረቶቼ፣ ልብሶቼ እንዳለ ጌጣጌጦቼ
ግን አይመን አንድ ነገር ልንገርህ፣ ስማኝ፣ ታስረህ የነበረውን ነገር ያደረገችልን እንዳትረሳ።
ለዛም ነው ማልናገረው እንጂ አልኩሽ እኮ ያን መልካም ነገር ስላደረገችልኝ ቢያንስ ያንን በልቤ አስቤ ሌላ ክፉ ነገር አላረኩም፣ ትቼዋለሁ።
በቃ የሰው ልጅ አንገት ለምን ተፈጠረ ቢባል አዙሮ ለማየት አሉ። ስለዚህ ትናንትና ያንን ሁሉ ስትከፍል ለእኔ ራሱ ልንገር በተደጋጋሚ ስታወራኝ የነበረው ስለአንተ ስትነግረኝ የነበረው ያለውን ነገር እሷ ናት። Even social media ላይ ምናምን ያችን ቀን ደግሞ ከዛ በላይም ለአንተ አይተሃል። አንተም ስትለው ነበር እንዳትረሳ። በቃ አይመን ሌላ እና ሌላ ነገር እናውራ። በቃ እሺ፣ አዎ ተው፣ ማርያምን ተው ማለት እንደዚህ አይነት feeling ውስጥ እንድትገባ አልፈልግም።
ትላንትና ነው ያቃጠለችው ዕቃህን ላገባ ነው ስላል፣ አው ላገባ ነው እንዴ! እኔ እኮ በጣም የሚገርም ላገባ ነው፣ አዎ ላገባ ነው። እሷ ራሷ ቆይ ቆይ ሳሪ መልስ ልስጣት ለዚህ እህቴ። ራሷ ማስረጃዎች እኮ አሉ። ራሷ በቃ ተለያይተናል፣ አልፈልግህም ከእንግዲህ በኋላ አንተ የምትረባ ሰው አይደለም ብላ ሰደበችኝ። ወንድ ልጅ ነኝ፣ መልስ አልመለስኩላት። እንዳለ record ኦቹ አሉ። አስፈላጊ ከሆነ ላሰማችሁ ይችላሉ። ግን የሰው ድምፅ ማሰማት ዋጋ የለውም።
ማሬ አይመንዬ በቃ ተው ተው በቃ ስማ፣ አሁን ዱባይ መች ነው የምትመጣው?
እሱ ነው ጥያቄው። እሱ ይሻላል እንደውም እዛ ሳሪ እዛ ስሚ፣ እዛ ስመጣ እንደውም ይኸውልሽ አንድ ሻንጣ ልብስ ከአንቺ፣ አንድ ሻንጣ ልብስ ከኢክሩ ባሏ ከፈቀደላት።
እኮ ነገር። እሺ አሁን ዶሮ ኧረ በመ ልንገርህ፣ እኔ እኮ አሁን ሱቅ እኮ ሱቅ ከፍቼ እንኳ አይደለም ደግሞ ከፍቼ ነው ብለው ደግሞ የእርዳታ ብር ነው እንዳይሉ። ስማ የሰውየው ቀጥ ነው፣ በርካሽ ነው። ማርያምን ምርጥ ምርጥ ልብስ አንድ ሻንጣ ሳይሆን ሁለት ሶስት አራት ሻንጣ። በዛ ላይ ደግሞ የምታርፍ ቤት አትቸገር፣ ምንም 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 እንዳትል አንተ ብቻ ና። ወይኔ ተው ለልብስ ምናምን እዚህ ለብታሽ ዱባይ እኮ ነው ያለ ነው።
ትቻለሁ ትቻለሁ፣ ወላሂ ትቻለሁ በጣም እሺ።
ና ና ና
እና አንድ ከኤክሮ አንድ ካንቺ፣ ሌላ ዱባይ ማን አለ ከኛ group ይቀረ? እንትና ማነው ስሟ?
ኧረ ሞልቷል፣ ነፍ ሞልቶልሃል።
Group ኦች የድሮ group ኦቻችን አዲሶቹንማ መሲ ወይ subscribe
እጠራልሃለሁ። አብሽር የኔ
ሳራ ወንድም አታ ነበር አይደለ? አሁን እኔ ደግሞ ወንድሟ ነኝ። እሺ ወንድሟ ነኝ። አስፈላጊ ከሆነ ራሱ በአባቷ ስሙ ሊጠራ ይችላል።
አዎ በጣም በጣም ኧረ ስንት አለ አብሽር።
ማንን ወደዛ ማምጣት እንደምፈልግ ታውቂያለሽ? ወደ እንትን ነፊንሳ ነው ግቦ እስኪ የሆነ ልጆች አሉ። ወደዛ መሲን ይዘናት ብንሄድ ደስ ይለኛል።
መሲ አዎ መሲ ይዛ ትመጣ እንደሽም ይመጣል። እንዴ አንተ ምን ነው እሱን ጠምደህ ያዝከው? እሳ
አልፈልግም አልፈልግም። እንግዲህ ሰይጣን አታምጪ፣ አልፈልግም። ይቅር እዛው ምንድን ነው እሱን አስሬ
ዘለቀማ ይመጣል፣ ዘለቀ ይመጣል። ያ ሁሉ ጦርነት ሲካሄድ እኔ ና ብዬው ነበር።
ሳሪ እኔ አልፈልግም። ስነ ስርዓት አድርጊ፣ በቃ ስነ ስርዓት አድርጊ። እኔ ዘለቀ የሚባል ስም መስማት አልፈልግም። ኧረ በቃ መስማት አልፈልግም። እንዴ
ዘለቀዬ የኔ ውድ የኔ አበባ ዘለቀማ ይመጣልኛል።
አስተግፊሩላህ። እኔ ዘለቀ የሚባል ስም መስማት አልፈልግም።
ሰው እየተፋቱ አይ
እኔ አላገባሁም።
ኧረ ጅዳ ያላችሁ ሰዎች አንድ ነገር አድርጉልኝ። ይሄ ልጅ እኔ በቃ በጣም ያስቸግረኝ። ምንድን ነው የሰራብሽ አንቺ ላይ? ሳሪ የሆነ ነገር እኮ ተሰጥቶ የሆነ ነገር እኮ አድርጎሽ እኮ ነው አውቃለሁ። አንቺ ወደሽ አይደለም። ይሄ በቀኛ አለው። እኔ ቆይ ሪያድ እዛ ልሂድ ኮኪ።
እንደሽ ይመጣል። እሱ ካልመጣ እኔ በቃ እሱ ካልመጣ لا ما يصير ما يصير።
አንቺ ልጅ ይሄ ልጅ ምንድን ነው? እኔ አቦ ይሄ ልጅ يا أخي ስምህን ቀይር በሉት። ምን አይነት ሰው ነው? ምነው ይሄ ልጅ?
ومن أحسن قولا ممن دعا إلى الله وعمل صالحا